ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። 52ኛው ጥያቄ ላይ ደርሰናል። ዓሪፍ ልሐጀ፣ እስኪ ሐጅን አስተዋውቅ ትርጉሙን እያለ ነው ጥያቄው። አልጀዋብ መልሱ ሁወ ተዓቡዱ ሊላሂ፣ እንግዲህ አላህ የሚመለክበት ነው፣ ሌላ ጉዳይ ሳይሆን ሐጅ አላህን ልናመልክበት ነው ማለት ነው የምናደርገው። ሊላሂ ተዓላ ቢቀስዲ በይቲሂ ልሐራም፣ በይተል ሐራምን ነይተን ማለት ነው። ካዕባን አስበን ነው የምንነሳው፣ ሌላ ጉዳይ ሳይሆን ማለት ነው። ለተለያየ ጉዳይ አላማችን ከዚህ ስንነሳ ንግድ፣ የተለያየ ነገር የዱንያዊ ነገር ሳይሆን በይትላሂል ሐራምን ነይተን ከዚህ መነሳት አለብን ማለት ነው። ሊአዕማል መክሱሳ፣ እንግዲህ ለተለዩ ስራዎች ማለት ነው ነይተን መነሳት አለብን ማለት እዛ የሚሰሩ ስራዎች አረፋ ላይ መቆም፣ ሰዓይ በይነ ሰፋ ወልመርዋ ብዙ አለ ማለት ነው። በሱ ብቻ የተለየ ስራ አለ ሌላ ቦታ የማይሰራ ማለት ነው። እንግዲህ ሊአዕማል መክሱሳ ማለት በሱ ብቻ የተለየ ስራ ማለት ነው። ፊ ዘመን መክሱስ፣ በተለየ ዘመን ማለት ነው። እንግዲህ ሀጅ የሚደረግበት ኢሕራም የሚጀምርበት ሸዋል፣ ዝልቅዕዳ፣ ከዝልሂጃ ደግሞ 10ሩ ቀናቶች ማለት ነው። በአጠቃላይ 70 ቀናቶች ናቸው። ና ሊጨምርም ሊቀንስ ይችላል ማለት ነው። ወር 29 ሊሆን ይችላል። እንግዲህ በአጠቃላይ 70 ብለን ነው የምንይዘው። አክሚል ልሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ይህንን ሐዲስ ሙላ የአላህ መልእክተኛ እንዲህ ብለዋል። መን ሐጀ ሊላሂ ወለም የርፉስ ወለም የፍሱቅ። እንግዲህ መን ሐጀ ሊላሂ፣ ለአላህ ብሎ ሐጅ ያደረገ፣ ለሰው እንዲሰሙለት ምናምን ሳይሆን ለአላህ ብቻ ብሎ ሐጅን ያደረገ፣ ወለም የርፉስ ግንኙነትን ያላደረገ ማለት ነው። በተለይ ከግንኙነት ጋር የሚያያዙ ቃላቶችን ያልተናገረ ሀጅ ላይ ስለማይፈቀድ ነው። ወለም የፍሱቅ በአጠቃላይ ወንጀሎችን የራቀ ማለት ነው። ፍስቅ ማለት ደግሞ በአጠቃላይ ወንጀሎች ማለት ነው። ወንጀሎችን በአጠቃላይ ርቆ ስለ ግንኙነት፣ ስለ ንግግሮቹ የማያወራ ከሆነ አልጀዋብ መልሱ ረጀዐ ሚን ዘንቢሂ ከየውሚ ወለደትሁ ኡሙህ፣ ከወንጀሎቹ ይመለሳል እንደተወለደ ሕፃን ማለት ነው። ከየውሚ ወለደትሁ ኡሙ፣ እንግዲህ አንድ ሕፃን ሲወለድ ያለ ወንጀል ነው የሚወለደው ማለት ነው። ልክ እንደዛ ሆኖ ይመለሳል ከወንጀሉ ማለት ነው። ይህንን ሽርጥ ያሟላ እናቱ እንደወለደችው ቀን ሆኖ ይመለሳል። ረዋሁ አልቡኻሪዩ 1521 ላይ አን አቢ ሁረይረተ ረዲየላሁ አንሁ ዘግቦታል ማለት ነው። ና ቀጣይ ማ አርካኑል ኢማኒ፣ የኢማን ማዕዘኖች እነማን ናቸው? አልጀዋብ መልሱ አልኢማኑ ቢላህ በአላህ ማመን፣ ወመላኢከቲሂ በመላኢኮቹ ማመን፣ መላኢካ የሚባል ፍጡር አለ ብሎ ማመን ማለት ነው። ወኩቱቢሂ በኪታቡ ማመን፣ ወሩሱሊሂ በመልእክተኞቹ ማመን፣ ወልየውሚል አኺሪ በመጨረሻ ቀን ማመንና ወልቀደሪ ኸይሪሂ ወሸርህ የአላህ ውሳኔ ኸይሩንም ሸሩንም ከአላህ ነው ብሎ ማመን ማለት ነው። اذكر أسماء الثلاثة من الملائكة፣ እስኪ የሶስቱን መላኢኮች ስም ጥቀስ እያለ ነው። الجواب መልሱ ጅብሪል ወሚካኢል ወኢስራፊል የሚባሉ መላኢኮች አሉ። ጅብሪል ዋሂን ነው የሚያመጣው። ሚካኤል موكل بالمطر ዝናብን በዝናብ ላይ ነው የተወከለው ማለት ነው። ኢስራፊል ጥሩምባ ነው የሚነፋው፣ ስራቸው ነው። اذكر الكتب السماوية وعلى من نزلت፣ እንግዲህ ከሰማይ የወረደ መጽሐፎችን ጥቀስ፣ በእነማን ላይ እንደወረደችም ጥቀስ እያለ ነው። الجواب መልሱ صحف إبراهيم وموسى على سيدنا إبراهيم وموسى عليهم السلام። صحف إبراهيم وموسى የሚባል መጽሐፍ አለ ከአላህ የወረደ፣ እሱ በሙሳና በኢብራሂም ላይ ነው የወረደው ማለት ነው። ቀጣይ ሁለተኛ ላይ ያለው الزبور على سيدنا داود عليه السلام፣ ዘቡር የሚባል መጽሐፍ ከአላህ ዘንድ ወርዷል በዳውድ ላይ ማለት ነው። ሶስተኛ ላይ التوراة على سيدنا موسى عليه السلام፣ ተውራት የሚባል መጽሐፍ ወርዷል፣ እሱም በሙሳ ላይ ማለት ነው። አራተኛ ላይ الإنجيل፣ ኢንጂል የሚባል መጽሐፍ ወርዷል على سيدنا عيسى عليه السلام፣ ዒሳ ላይ ማለት ነው። አምስተኛ القرآن፣ ቁርአን የሚባል መጽሐፍ ወርዷል على سيدنا محمد صلى الله عليه وسلم፣ በአላህ መልእክተኛ ላይ ማለት ነው። እንግዲህ ሙሉ በሙሉ ወደ ውስጥ ገብተን ተንትነን ማመን ያለብን ቁርአን ነው። ሌሎቹም በጅምላ ነው የምናምነው፣ ተበርዟል ማለት ነው። ትክክለኛ ኢንጂል መሬት ላይ የለም። ስለዚህ ኢንጂል የሚባል መጽሐፍ ወርዷል ነው እንጂ የምንለው በኢንጂል ማመን አለብኝ አንብቤ አይባልም። በቁርአን ነው ማለት ነው እኛ የምናምነው። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም አጅማዒን።